በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅሬ ሰሚራ ክፍል 2። ደህና ነህ አለችኝ። አይኗ ውስጥ ስስት አለ። እግዚአብሔር ይመስገን፣ አንቺስ? አልሐምዱሊላህ። አልሐምዱሊላህ ግን በሷ አፍ እንዴት ይጣፍጣል! እግዚአብሔርን አፈቅርሃለሁ ያለችኝ ያህል አልሐምዱሊላህ ስትል ልቤ ይላቆትላታል። መሐላዋን ስሰማ ከሚያምናት እጥፍ እምነቴ ከማፈቅራት በላይ ፍቅሬ ይጨምራል። ቆይ እንዲህ አስቸኩሎ የጠራኝ ምንድን ነው? ከዛሬ በቀር ከቤት አልወጣም። ደግሞ ዝናብ መጥቷል፣ ቶሎ ንገረኝና ልሂድ ብላ ደረቴ ላይ ሽጉጥ እንዳለች ሰማዩ ያዘለውን ዝናብ ሲያወርደው እጇን ጎትቼ ሩጫዬን ጀመርኩት። አይገርምም? ተከተለችኝ። የት እንደሚሄድ ባላቅም ሰሚራዬ ብርድ ከሚመታት እኔ ብሞት ይሻላል ብዬ የወንድነት ወኔ ቀስቅሶኝ ከቤተ ክርስቲያኗ ጓሮ ከተሰጠችኝ ጎጆ ይዣት ገባው። ስቡህ አይሆንም፣ እንውጣ፣ ተማሪዎች ካዩህ። ተንሾካሾከች። እሺ እሺ፣ ዝም በይ ዝም በይ። ተሜው እና ይንታ ሁሉ ጉባኤ ቤት ናቸው፣ ማንም አይመጣም። ግን እኮ ሙስሊም ነኝ፣ ቤተ ክርስቲያን ያውም ደግሞ ገዳም። እኔ መስጂድ ብትጠሪኝ አልመጣም። ፈገግ ብላ በስስት እያየችኝ ወሬዋን ካፏ ሳትጨርስ ክብሪቱን ለኩሼ ወደ ሻማው ሳስጠጋው ጠይም ፊቷ ላይ የዝናብ ነጠብጣብ እየተንሸራተተ ወደ ከንፈሯ ሲወርድ ፍቅር የሚረጭ አይኗ ሰርስሮ ሲያየኝ አካላቷ እየተንዘፈዘፈ በሂጃቧ ስር ሾልኮ የወጣ ሐር የመሰለ ጸጉሯን አየሁት። እሷም አየችኝ። ምን ይሰማት ይሆን? ታፈቅረኛለች? አሁን ብነግራትስ? ወንድ አቅፋ አይደል ጨብጣ የማታቅ ፈርዷን ትታ ለእኔ እንዴት ታቀፈች? ባታፈቅረኝ ነው ከንፈሯን ልሳመው እያልኩ ከራሴ ጋር እያወራሁ የመቃብር ቤቴ ቆርቆሮ በር በኃይል ተንኳኳ። ምድር ተሰንጥቃ ሰዋጠች ሲባል አቤት ግፍ አቤት ኃጢአት እያልኩ ያማተብኩት ምራቄን ቱ ቱ ቱ እያልኩ ወሬ ያዳመኩት ልጅ አሁን መሬት ብለምናት ብማጸናት አፏን ለጉማ አልውጥህ አለች። ዝናቧ ካፍቶ አካባቢው ረጭ ብሏል። በሩን የሚደበደበው ማንነቱን ያላወቅኩት ሰው ደግሞ ያለማቋረጥ ያንኳኳል። ሰሚራ ደረቴ ላይ ተለጥፋ እጄን ውብ ከንፈሮቿ ላይ አኑሬው ከአፏ የሚወጣው የተቆራረጠ ትንፋሽ መዳፌ ላይ እርጥብ ፈጥሯል። አፌን አላቅቄ ማን ነው ለማለት አቅም አንሶኝ እየተርበተበትኩ ወደ በሩ እንደተጠጋው አንተ ስቡህ ስቡህ ሲል የጦቢትን ድምፅ ስሰማ ሰማየ ሰማያት የተሰቀለች ልቤ መሬት ላይ የተፈጠፈጠች ያህል በረጅሙ ተንፍሼ ወደ በሩ ተጣደፍኩ። ምንድን ነው? ምን ሆናል? በጤና አይደለም? ከየት ነው የምትመጣው? በሩን እንደከፈትኩ ወደ ውስጥ እንዳይዘልቅ በሩን አጥብቄ ይዤ ቀባጠርኩ። አረ በስመ አብ በል ስቡህ፣ በደህና ነው? ምን ሰይጣን ከጀለህ? ጦቢት እኮ ነኝ። የውንክ እንደውስ ዝም ብለህ የሰው ብር ትመታለህ? ሁሁ አረ በልደታ ተግበል። ምን ሆነሃል? ላሳልፈኝ እንጂ። ጦቢት ከደረቀ ደረቀ ነው። ብከለክለው በር ላይ ቆሞ ሲያደባ ያድራታል እንጂ እንደማይመለስ ስላወቅኩ ተስፋ በመቁረጥ በሩን ስለቅለት ገፍትሮኝ ገባ።
መላኩ ራጉኤል ኦራ ኦራ በልደት አንተ በስላሴዎች ምን ጉድ ማመጣ ማናት ይቺ? ጦቢት እየጮኸ ወደ ኋላ ሲል እንቅ አድርጌ ጎጃም አዘነውን አፍ ውስጥ ወትፌበት በሩን ዘጋው። ጦቢት ነግሬሃለሁ፣ ምንም እንዳታወራ። ያስኳላ ጓደኛዬ ናት። እዚህ ሰፈር መታ ዝናብ ዘንቦባት አስጠልያት ነው። አዛኝትን ምንም የለንም። አንተ ምን ስትል ከሙስሊም ጋር? ሰሚራ ሁለታችንንም እያየች በፍርሃት እጇን ስትፈትል ታሳሳለች። ጦቢት ባየው ነገር አንዴ እሷን አንዴ እኔን እያየ ከትንሽ ዝምታ በኋላ እንዳስወጣት እንዲረዳኝ ጠየቅኩት። ተሜ ሁሉ ከጉባኤ ቤት ወጥቶ ከተራራው ጫፍ በሶን እያንበሰበሰ ወሬውን እየፈጨ በቅኔ እየተዘላለፈ ገሚሱ እያዜመ ነው። ሰማዩ ደንገዝገዝ ብሎ ሰሚራ ቤት መግቢያ ሰዓቷም ካለፈ ቆይቷል። ጦቢት መላ አታጣም፣ እንደው የዛሬውን አውጣኝ በልምምጥ እያየሁት ስማጠነው ጦቢት ፈጠን ብሎ ከቢጫው ፔስታል ሱሪዎችን እያወጣ ሰሚራ ላይ ይወረውረው ጀመር። ጦቢት ምን እያደረግክ ነው? እንግዲህ እዚህ ተሜ መሃል በቀሚሷ አቅፋት ትሄድ እናሳ እናማ እንደ ወንድ ተሸፋፍና መንደሩ አድርሰናት እንመለሳለን። ታለበለዚያ እሻለች ሰሚራ ከአፉ ነጥቃ እየተቆነጠነጠች። ጦቢት ድሮም ተንኮልና ድራማ ይዋጣለታል። ምንም ነገር ቢፈጠር ጦቢት ጋር መፍትሄ አለ። ለዚህም ነው ተሜው በአንድነት ጦቢት ምሳራቴ እያለ የሚያቆላምጠው። ሰሚራ ጀርባችንን ሰተናት ከታች የለበሰችውን ቀሚስ አውልቃ አንድ ያለችኝን ጥብቆ ሱሬን ታጥቋ ስታበቃ ለአዳር የምንለብሰውን ቡልኮ የጦቢትን ሸበጥ አልብሰናት ደንበኛ ተሜ መስላ መሃላችን በሩ ላይ ብቅ አለች። ሁላችንም ብንፈራም ዳገቷን ከወረድን ግን ሁሉም ቀላል መሆኑን እያሰብን በተሜዎች መሃል ተራምደን የደብረ ዕንቁን ተራራ ቁልቁል ተያያዝ ነው። ትፈነዳ የደረሰች ልቤ እርፍ ብላ ሰሚራን ሸኝናት።